የተሰጠንን ማየት ተስኖን፣ ያለን ማወቅ ተስኖን፣ የእኛን እያራከስን እየናቅን፣ የሰው እንደናፈቅን፣ የሰው እንዳደነቅን ከንቱ ሆነን ዘመናችንን መጨረሳችን ያሳዝነኛል።
ጠቅላይ ሚኒስትር አብይ አህመድ እድሜያችንን እያባከንን መቀጠላችን ያሳዝነኛል ሲሉ ተደምጠዋል። ጠቅላይ ሚኒስትሩ ከመፈንቅለ መንግስት አከራካሪ አጀንዳ ማግስት የተናገሩትን የምንመለከት ይሆናል። አምባሳደሩ ታዋቂውን አክቲቪስት እንዲታሰር አላዘዝኩም ሲሉ በአደባባይ ራሳቸውን ተከላክለዋል። አዲስ አበባ 4 ኪሎ የሚጠበቁት የአሜሪካ መልእክተኛም የዜናችን ትኩረት ናቸው። የመፈንቅለ መንግስቱ አስተባባሪዎች ተይዘዋል። በገንዘብ ተሳስተው እንደሆነም እየጠቆሙ ይገኛሉ። ዝርዝሩን እንመለከተዋለን። ሌሎችም ወቅታዊ ጉዳዮች ተካተዋል። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ቅዳሜ ሰኔ 29 ቀን 2016 የሸገር ታይምስ ዕለታዊ ዜናችን እንሆ ተጀመረ። በመግቢያችን ላይ ያስደመጥናችሁ የዜናችን ዋና ዋና ነጥቦች ናቸው። ወደ ቀዳሚ ጉዳያችን እናምራ።
የተሰጠንን ማየት ተስኖን፣ ያለን ማወቅ ተስኖን፣ የእኛን እያራከስን እየናቅን፣ የሰው እንደናፈቅን፣ የሰው እንዳደነቅን ከንቱ ሆነን ዘመናችንን መጨረሳችን ያሳዝነኛል።
ይህ ጠቅላይ ሚኒስትር አብይ አህመድ ከአርባ ምንጭ ከተማ ተገኝተው በቁጭት የተናገሩት መልእክታቸው ላይ የተቀነጨበ ነው። ጠቅላይ ሚኒስትሩ በከተማዋ የተገኙት የአርባ ምንጭ ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል ምረቃ ስነ ስርዓት ላይ ለመገኘት ነው። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ዛሬ የአርባ ምንጭ ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል መመረቁን ገልጸው ይህ ሆስፒታል ሰፊ መጠነ ራዕይ ያላቸው የሕክምና አገልግሎት ለመስጠት የተገነባ ነው ብለዋል። ገና ብዙ እርምጃ መራመድ ቢጠበቅብንም በጤናው ዘርፍ በቂ የሕክምና አገልግሎት ለዜጎቻችን ለማቅረብ ሰፋፊ ስራዎች እየተሰሩ ነው ሲሉ ገልጸዋል። ለዜጎች መሰረታዊ የጤና አገልግሎት በማቅረብ ስራ ለሚተጉ የጤና ባለሙያዎች ምስጋናችንን እናቀርባለን ያሉት ጠቅላይ ሚኒስትሩ የጤና ጥበቃ ስርዓታችንን ለማዘመን በምናደርገው ያላሳለሰ ጥረት ቀጣይ አስተዋጽኦአችሁና አገልግሎታችሁ እጅግ አስፈላጊ ነው ብለዋል። ከዚህ በዘለለ የመንግስት መገናኛ ብዙኃን ባሰራጩት ዘገባ ደግሞ ጠቅላይ ሚኒስትሩ በከተማዋ የሪዞርት ከተማ እያስገነቡ መሆናቸውን ይፋ አድርገዋል። በጫሞ ሐይቅ አቅራቢያ የሚገነባውና እጅግ ዘመናዊ የተባለው ይህ ከተማ እስከዛሬ በጠቅላይ ሚኒስትሩ ሀሳብ አመንጭነት በመላው ሀገሪቱ እየተገነቡ ናቸው ከሚባሉ ሪዞርቶች አንድ ደረጃ ከፍ ያለ ነው ብለውታል። የፈጣሪ እጅ ስራ ሲሉ የጠሩት የአርባ ምንጭ የተፈጥሮ ጸጋን ለአካባቢው ሕዝብ የኢኮኖሚ ጥቅም ያለው ብቻ ሳይሆን ውጭ ለሚኖሩ ኢትዮጵያውያን ገዝተው ማረፊያም ለኪራይም የሚጠቀሙበት ኢትዮጵያ ውስጥ እስካሁን ያልተሞከረ አይነት ፕሮጀክት ነው ብለውታል። ከዚህ በዘለለ በቁጭት የተናገሩለት ጉዳይ የሚያመርት መሬት የተፈጥሮ ጸጋ ይዘን ምግብ እየለመንን መኖራችን ነው ሲሉ ጠቁመው ሕዝባችን አውሮፕላን፣ መኪና፣ ሳተላይት ሊለምን ይችላል። ይህን መሬት ይዘን ምግብ ለማኝ መሆናችን የሚያሳፍር ነው ብለውታል። ሰፋፊ የቆዳ ስፋት ያላቸው የአፍሪቃ ሀገራት ምርት የሚሰጠው መሬታቸው እጅግ ጥቂት ነው የሚሉት ጠቅላይ ሚኒስትሩ እኛ በየትኛውም አቅጣጫ ለማምረት ምቹ የሆነ ሀገር ተሰጥቶን ልመና ውስጥ መግባታችን፣ የተሰጠንን የተፈጥሮ ጸጋ ሳናውቅ እንደባከንን መቅረታችን ሁሌም እንዳሳዘነኝ ይኖራል ብለዋል። የተሰጠንን ያለንን ማወቅ ተስኖን የእኛን እያራከስን የሰው እየናፈቅን ከንቱ ሆነን መቅረታችን ሁሌም ያስቆጨኛል ሲሉ ነው ያከሉት። ማይክ ሀመር የፕሪቶሪያው ስምምነት ተግባራዊነትን በሚገመግመው የአፍሪካ ህብረት ሁለተኛው ስብሰባ ላይ ለመሳተፍ አዲስ አበባ ይመጣሉ። የአሜሪካ መንግስት ልዩ መልእክተኛ ማይክ ሀመር በአዲስ አበባና ጅቡቲ ጉብኝት እንደሚያደርጉ ተጠቁሟል። አምባሳደር ሀመር በኢትዮጵያ በሚያደርጉት ቆይታ የኢትዮጵያ ፌዴራል መንግስትና የትግራይ ኃይሎች የግጭት ማቆም ስምምነቱን ተግባራዊነት በሚገመግመው የአፍሪካ ህብረት ሁለተኛ ስብሰባ ላይ እንደሚሳተፉ የአሜሪካ የውጭ ጉዳይ ሚኒስትር በድረገጹ ባስነበበው መግለጫ አስታውቋል። መስሪያ ቤቱ በመግለጫው የኢትዮጵያ መንግስትና የትግራይ ጊዜያዊ ክልላዊ አስተዳደር ዘላቂ ሰላም እንዲሰፍን ለማድረግ ዩናይትድ ስቴትስ ቁርጠኛ ነች ብሏል። ይህ ድጋፍ ውጤታማ ትጥቅ የማስፈታት፣ የቀድሞ ታጋዮችን መልሶ የማቋቋም ፕሮግራም፣ የተፈናቀሉ ዜጎች በስርዓትና በሰላም እንዲመለሱና የሽግግር ፍትህ እንዲሁም ተጠያቂነትን በማስፈን እገዛን ያጠቃልላል። መጋቢት ወር ላይ በተካሄደው በመጀመሪያው ስትራቴጂያዊ ግምገማ በዋነኛነት የሚያተኩረው የስምምነቱ ወሳኝ በሆኑ ጉዳዮች ማለትም የሰብአዊ ረድኤት፣ የትጥቅ መፍታት፣ ታጣቂዎችን መበተንና ከህብረተሰቡ ጋር እንዲቀላቀሉ የማድረግ እንዲሁም የመልሶ ግንባታ ላይ መሆኑ ይታወሳል። በተጨማሪም ተአማኝነት ያለው የሽግግር ፍትህ ሂደት እንዲኖር ማድረግ፣ ከቀያቸው የተፈናቀሉ ዜጎችን በፍጥነት ወደ ቤታቸው እንዲመለሱ የማድረጉም ስራ ማቀላጠፍ እንደሚገባ አንስተዋል። ሀመር በጉብኝታቸውም በአማራና ኦሮሚያ ክልሎች ግጭቶችን ለመፍታት በሚደረገው ጥረት ላይ ይወያያሉ ተብሎ ይጠበቃል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ከኢትዮጵያ በተጨማሪ ወደ ጅቡቲ እንደሚያቀኑ መስሪያ ቤቱ ባወጣው መግለጫ አመላክቷል። የዕለተ ቅዳሜ ዜናችን እንደቀጠለ ነው።
አምባሳደሩ ታዋቂውን አክቲቪስት እንዲታሰር አላዘዝኩም ሲሉ በአደባባይ ራሳቸውን ተከላክለዋል። ቀደም ሲል በህዳሴ ግድብ ማህበራዊ ድረገጽ ሙግቶቹ በኋላም በሰሜን ኢትዮጵያ ጦርነት ትግል ሲያደርግ የሚታወቀው ሱሌይማን አብደላ የተባለው ወጣት ሳውዲ አረቢያ ውስጥ እስር ቤት ውስጥ እንደሚገኝ ሲነገር ቆይተዋል። የማህበራዊ ድረገጽ ተሟጋቹ ሱሌይማን አብደላ የታሰረው በሳውዲ አረቢያ የኢትዮጵያ አምባሳደር ሌንጮ ባቲ ውሳኔ አሊያም ጥቆማ ነው በሚል ብዙዎች ሲከሱ ቆይተዋል። የእስሩ ምክንያት ደግሞ ሱሌይማን አብደላ በአማራ ክልል ጦርነት ሲቀሰቀስ መንግስትን መቃወሙና የኢትዮጵያ መንግስት ተቃውሞ መገኘቱ እንደሆነ የቅርብ ሰዎቹ ሲናገሩ ተደምጠዋል። ከሰሞኑ በሳውዲ አረቢያ የሪያድ ኮሚዩኒቲ ለአምባሳደር ሌንጮ ባቲ ባደረገው የድጋፍ መርሃ ግብር ላይ ተገኝተው የነበሩት አምባሳደሩ እኔ ሱሌይማን አብደላን አላሳሰርኩም ሲሉ ተከላክለዋል። አምባሳደር ሌንጮ እንደሚሉት ሱሌይማን አብደላን እኔ ስራ እንዲቀጠር፣ ውጭ ጉዳይ ሚኒስቴር እንዲቀጠር ሳግዝ የነበርኩ እንጂ አላሰርኩትም ሲሉ ነው የጠቆሙት። እኔ በግሌም ቢሆን ከኪሴ ገንዘብ እያወጣው ሳግዘው የነበርኩ፣ እንደዚሁም የጀመርነው ዲጂታል ዲፕሎማሲ እንዲቀጥልበት ሳግዝ የነበርኩት ሰው ሱሌይማን አብደላን ሌንጮ ባቲ አሳሰረው ሲሉ ስሜን እያጠፉ ነው በማለት ውንጀላውን ተከላክለዋል። የዕለቱ ዜናችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራ። ለክልሉ ሕዝብ ሰላም ሲባል የታጠቁ ወገኖች የሰላም ካውንስሉን ጥሪ እንዲቀበሉ ነዋሪዎች መጠየቃቸው ተሰምቷል። ለአማራ ሕዝብ ማህበራዊ ረፍት ሲባል የታጠቁ ወገኖች ልዩነቶቻቸውን በውይይትና በንግግር እንዲፈቱ አስተያየታቸውን ለአሚኮ የሰጡ የክልሉ ነዋሪዎች ጠይቀዋል። በአማራ ክልል በርካታ አካባቢዎች በተከሰተውና ለአንድ ዓመት በዘለቀው ግጭት ምክንያት ክልሉ ለሰላም እጦት፣ ነዋሪዎች ለሞት፣ ስደት እንዲሁም እንግልት ተዳርገው ቆይተዋል። ቀድሞውንም ልዩነቶችን በውይይት፣ በእርቅና በንግግር ማለቅ እንደነበረባቸው አስተያየት ሰጪዎች ይናገራሉ። ወንድም ከወንድሙ ያጋጨው፣ ለህልፈት ህይወት፣ ለንብረት ውድመትና ለኑሮ ውድነት የዳረገው የእርስ በርስ ግጭት ሰላማዊ መፍትሄ ያገኝ ዘንድ ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በተለያዩ አካባቢዎች የሰላም ኮንፈረንስ ተካሂዷል። በተደጋጋሚ ከተደረጉ ውይይቶችና ምክክሮች ማግስትም ግጭቱን በሰላማዊ መንገድ ለመቋጨት የሚያስችል የአማራ ክልል የሰላም ካውንስል ተቋቁሟል። የሰላም ካውንስሉ ባወጣው መግለጫም ሁለቱ ተፋላሚ ወገኖች ለህዝቡ ማህበራዊ ረፍትና መረጋጋት ሲሉ ተኩስ አቁመው ለውይይትና ለንግግር እንዲቀመጡ ጥሪ አቅርበዋል። በሰላም ጥሪው ላይ አስተያየታቸውን ለአሚኮ የሰጡ የክልሉ ነዋሪዎች የሰላም ጥሪው የህዝቡን የልብ ትርታ ያዳመጠና ለችግሩ ዘላቂ መፍትሄ የሚሆን ነው ብለዋል። በደቡብ ጎንደር ዞን የታች ጋይንት ወረዳ ነዋሪ የሆነችው ወጣት ሁናቸው በዜ ግጭቱ ለዜጎች መጎዳት ምክንያት የሆነና የኑሮ ውድነቱን ያባባሰ እንደሆነ ገልጻለች። ወጣቱ ሰላም ፈላጊ መሆኑን የጠቆመው አስተያየት ሰጪ የሰላም ካውንስሉ ባቀረበው ጥሪ መሰረት ውይይት ተደርጎ ወደ ቀደመ ሰላም መመለስ ጥሩ ነው ብሏል። ችግሩ በውይይት ተፈቶ በጫካ ያሉ ወንድሞችም ወደ ቤታቸው በሰላም ቢመለሱ ደስተኛ እንደሆነ ተናግሯል። ችግሮችን በውይይት በእርቅና በንግግር መፍታት ክልሉን ወደ ሰላምና ልማት ይመልሳል ነው ያለው። ሌላው አስተያየት ሰጪና የአዲስ ዘመን ከተማ ነዋሪ ወጣት ሰለሞን አንዳርጌ በበኩሉ የህብረተሰቡን ሰላምና ሰርቶ ማደር ፈላጊነት ጠቅሶ ግጭቱ በሰላም እንዲፈታ የሚደረገውን ጥረት በመደገፍ ተግባራዊ እንቅስቃሴ የሚያደርጉ ወጣቶች መኖራቸውን አመላክቷል። የሰላም ችግሩ በውይይት ተፈቶ በጫካ ያሉ ወንድሞች ወደ ሰላማዊ ኑሮ እንዲመለሱና ህዝቡም ሰላሙን እንዲያገኝ የህብረተሰቡ ከፍተኛ ፍላጎት እንደሆነ አስተያየት ሰጪዎቹ ተናግረዋል። በሰሜን ወሎ ዞን ቆቦ ወረዳ ነዋሪው አንዳርጌ በላይ በክልሉ የተከሰተው ግጭትን ለመፍታት የሀገር ሽማግሌዎች ቀድመው የጀመሩት ስራ ባለመሳካቱ የተከሰተው ግጭት ህዝቡን ለበርካታ ችግር ዳርጎት ቆይቷል ብለዋል። አስተያየት ሰጪዎቹ በክልሉ ለተፈጠረው የሰላም እጦት ዘላቂ መፍትሄ እርቅ እንዲሁም ውይይት በመሆኑ ተፋላሚ ወገኖች ለህዝባቸው ሰላም ሲሉ የካውንስሉን ጥሪ ዋጋ ሰጥተው ወደ ሰላም እንዲቀርቡ ጠይቀዋል። ዶክተር ዳንኤል በቀለ ማናቸውም አይነት ተጽዕኖ ደርሶብኝ አያውቅም፣ ቢደርስብንም አንቀበልም ሲሉ ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የሰብአዊ መብት ተቋማት ከዓለም አቀፍ ድርጅቶች ወይም አጋር ሀገራት ገንዘብ ማሰባሰባቸው ነጻነታቸውን የሚቃረን ተደርጎ መወሰድ እንደሌለበት ተሰናባቹ ኮሚሽነር ተናግረዋል። እርሳቸው የሚመሩት ተቋም ከዓለም አቀፍ አጋር ድርጅቶች ገንዘብ ቢያሰባስብም ማናቸውም አይነት ተጽዕኖ ደርሶበት እንደማያውቅ ገልጸዋል። የኢሰመኮ ዋና ኮሚሽነር የነበሩት የሰብአዊ መብት ተቋማትን በተመለከተ ጠቅላይ ሚኒስትር አብይ አህመድ ሐሙስ ዕለት በህዝብ ተወካዮች ምክር ቤት ለሰነዘሩት ትችት በሰጡት ምላሽ ነው። ጠቅላይ ሚኒስትር አብይ ባሳለፍነው ሐሙስ ሰኔ 27 ቀን 2016 በተካሄደው የፓርላማ ስብሰባ ላይ የሰብአዊ መብት ተቋማትን እንዲሁም አሰራራቸውን መፈተሽ እንደሚያስፈልግ ተናግረው ነበር። ትላንት አርብ ሰኔ 28 ቀን 2016 በኢሰመኮ ዋና መስሪያ ቤት በተሰጠ ጋዜጣዊ መግለጫ ላይ በሰብአዊ መብት ተቋማት ላይ ያነጣጠረ የጠቅላይ ሚኒስትሩ ትችት በጋዜጠኞች ተነስቶ ነበር። ይህን መሰሉ ትችት በመንግስት በጀት የማይተዳደሩ የሰብአዊ መብት ተቋማት ላይ ብዙ ጊዜ ይቀርባል ያሉት ዶክተር ዳንኤል ጉዳዩ በሌሎችም ሀገራት የተለመደና በተደጋጋሚ የሚሰማ እንደሆነ አመልክተዋል። እንደ ኢሰመኮ ሁሉ ሌሎችም የሰብአዊ መብት ተቋማት ሀብት ማሰባሰባቸው በራሱ ስህተት አይደለም ሲሉ ዶክተር ዳንኤል በትላንትናው ጋዜጣዊ መግለጫ ላይ ተናግረዋል። የተወሰኑ መንግስታዊ ድርጅቶች ብቻ ሳይሆኑ መንግስትም ከዓለም አቀፍ አጋር ድርጅቶች ሀብት ያሰባስባል። ስለዚህ ከዓለም አቀፍ ድርጅት ወይም አጋር ሀገራት ሀብትና ገንዘብ ማሰባሰብ በራሱ የተቋምን ነጻነት የሚቃረን ነገር አይደለም ሲሉ ተናግረዋል። ዶክተር ዳንኤል የሚመሩትን ተቋም በምሳሌነት በማንሳት ተጽዕኖን በተመለከተ ስለሚቀርበው ትችትን ማብራሪያ ሰጥተዋል። መንግስት በጀት ይመድብልናል፣ ከአጋር ድርጅቶችም ለስራችን የሚያስፈልገንን የፋይናንስና የቴክኒክ ድጋፍ እናስተባብራለን። ይሄ ማለት ግን ከየትኛውም ወገን ከመንግስትም ይሁን ከመንግስት ውጭ በስራችን ላይ አንዳችም አይነት ማናቸውም አይነት ተጽዕኖ ደርሶብን አያውቅም፣ ቢደርስብንም አንቀበልም፣ ያለ ተጽዕኖ የምንሰራ ተቋም ነን ሲሉ በጉዳዩ ላይ ተሰናባቹ ኮሚሽነር ያላቸውን አቋም አስታውቀዋል። ዜናችን እንደቀጠለ ነው። ኢትዮጵያዊቷ አትሌት ፍሬወይኒ ኃይሉ ያለአግባብ በፓሪስ ኦሎምፒክ ውድድር ተሳታፊ አትሌቶች ዝርዝር ውስጥ ሳልካተት ቀርቻለሁ ስትል ቅሬታዋን ሕዝብ ይወቅልኝ በማለት ገልጻለች። በ1500 እና 5000 ሜትር ተወዳዳሪ መሆኗን ያስታወሰችው አትሌት ፍሬወይኒ ኃይሉ በዓመቱ ውስጥ በሁለቱ ርቀቶች ከሌሎች አትሌቶች የተሻለ ውጤት አስመዝግቤ ነበር ትላለች። አትሌቷ በ2024 የቤት ውስጥ ሻምፒዮና በ1500 ሜትር ወርቅና የተሻለ ሰዓት እንዲሁም በ5000 የ2024 የዓለም ምርጥ ሶስተኛ ሰዓት ባስመዘግብም ከሁለቱም ርቀቶች ከኦሎምፒክ ውጭ ሆኛለሁ ብላለች። አትሌት ፍሬወይኒ ኃይሉ ቀጥላም እኔ በዚህ ዓመት የተሻለ ሰዓት ባስመዘግብም ከዓመት በፊት ጥሩ ውጤት ያላቸው አትሌቶች ተመርጠው እኔ ቀርቻለሁ፣ የኢትዮጵያ ሕዝብ ይወቅልኝ ብላለች። በ2024 ምንም ውድድር ሳይወዳደሩ የ2023 አላቸው ተብሎ መመረጥ አግባብ አይደለም። ለምን በሐቀኝነት አይመረጥም? ምንም ሳይሮጡ እየተመረጡ እኛ ግን ደክመን እየቀረን ነው ብላለች። የኢትዮጵያ ኦሎምፒክ ኮሚቴና አትሌቲክስ ፌዴሬሽን ለምንድን ነው እኛን ማየት የማይችለው? በዚህ ላይ ማብራሪያ እፈልጋለሁ ስትልም ተናግራለች። የኢትዮጵያ አትሌቲክስ ፌዴሬሽን በትላንትናው ዕለት ኢትዮጵያን በኦሎምፒክ የሚወክሉ አትሌቶች ይፋ ሲያደርግ አትሌት ፍሬወይኒ ኃይሉ የ5000 ሜትር ተጠባባቂ ሁና ተመርጣለች። ዛሬ ወደ ተሰሙ የባህር ማዶ ጉዳዮች እናምራ። አሜሪካውያን በኮንጎ የመፈንቅለ መንግስት ሙከራ ተገደው መሳተፋቸውን ተናግረዋል። በዲሞክራቲክ ሪፐብሊክ ኮንጎ በተካሄደው የመፈንቅለ መንግስት ሙከራ በነበራቸው ሚና ምክንያት ተከሰው ፍርድ ቤት የቀረቡ ሁለት አሜሪካውያን በመፈንቅለ መንግስት መሪው እንዲሳተፉ መገደዳቸውን ለፍርድ ቤቱ ተናግረዋል። በፈረንጆቹ ባለፈው ግንቦት 19 በተካሄደው በዚህ መፈንቅለ መንግስት ሙከራ ወቅት የመንግስት የጸጥታ ኃይሎች መቀመጫውን አሜሪካ ያደረገውን ኮንጎ የመፈንቅለ መንግስት መሪ ክርስቲያን ማላንጋን ገድለዋል። የክስ ሂደቱ ከተጀመረ በኋላ ለመጀመሪያ ጊዜ የተናገረው የ22 ዓመቱ የማላንጋ ልጅ ማርሴል ማላንጋና ቤንጃሚን ዛልማን ፓሉን ለፍርድ ቤቱ እንደተናገሩት የመፈንቅለ መንግስት መሪው አስፈራርቷቸው ነበር። አባቴ ትዕዛዙን ካልተቀበለን እንደሚገድለን አስፈራርቶናል ሲል ለወታደራዊ ፍርድ ቤት የተናገረው ማርሴል ማላንጋ በሴራው ላይ እንደሌለበት አስተባብሏል። ልጁ ወደ ኮንጎ የመጣው ከፈረንጆቹ 2021 ጀምሮ ያላየውን አባቱን ለማየት በሱ ግብዣ መምጣቱን ገልጿል። እኔ አሜሪካዊ ነኝ፣ ፈረንሳይኛም ሆነ ሊንጋላ አልችልም። ሁለቱ ግለሰቦች በህገ ወጥ መንገድ የጦር መሳሪያ ይዞ በመገኘት፣ በማሴር፣ በሽብር፣ የሀገር ተቋማትን አለመረጋጋት ውስጥ በመክተት እንዲሁም የሀገሪቱን ደህንነት ጥያቄ ውስጥ እንዲገባ በማድረግ ክስ የቀረበባቸው ሲሆን የሞት ፍርድ ወይም የረጅም ጊዜ እስራት ሊፈረድባቸው ይችላል ተብሏል። ዛልማን ፓሎን የማላንጋ የረጅም ጊዜ ቢዝነስ አጋር መሆኑንና መፈንቅለ መንግስትን በማቀድ እጁ እንደሌለበት ተናግሯል። ማላንጋን ያገኘሁት በፈረንጆቹ 2013 ነበር። ሁልጊዜ የምናወራውም በስዋዚላንድና በሞዛምቢክ ልናደርግ ስለምንችለው የማዕድን ማውጣት ጉዳይ ነበር፣ አመፀኛ አልነበረም ሲሉ ለፍርድ ቤቱ ተናግረዋል። የዕለቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።